ድልነሳው ምን ነካው? ይሄ የቢሆን ምልከታ ነው። ድልነሳው ምንዩለት ጋዜጠኛ ነው። የሀገሪቱ የፕሬስ ድርጅት አምኖ የቀጠረው በኦንላይን ሚዲያ ዘርፍ በፌስቡክ ገጽ ላይ የሚሰራ የድርጅቱ ጋዜጠኛ። ታዲያ ምን ሽው ብሎት እንዲህ ያለ ከባድ ስህተት ሳተ? በቢሆን ዓለም እንጠይቀዋለን። በመልሱ እንዝናናለን። አብራችሁን ቆዩ።
ሰላም ጋዜጠኛ ድልነሳው።
ምን ድል ነሳው ትኛለሽ? ድል ተነሳው እኮ ተባብረው ድል ነሱኝ። ከእንግዲህ ምን ስም አለኝ? ምን መጠሪያ አለኝ?
ይቅርታ ድል ነሳው።
አንቺ ሴትዮ ድል ነሳው አትበይኝ።
እሺ ድል ነሳ።
ኦ አንቺ ያምሻል እንዴ?
ይቅርታ፣ በጣም ይቅርታ። እሺ ኦ ጋዜጠኛ ሰላም ነህ?
አሁን እንዲህ ይባላል? በሞቴ ጭንቅላት ያለው ሰው እንዲህ ያስባል?
ምን አጠፋው ጋዜጠኛ?
ምን አጠፋው? አንቺ ደግሞ ምን አጠፋሽ?
እና በማን ነው የተበሳጨኸው?
በዚያች ፈትነዋ። እሷ የሚያገባት የለምና ቆማ ቀርታለችና ፈላጊ አጣችና ትዳር ፍቱ ጉልት አፍርሱ ትላለች እንዴ ይባላል? አሁን እንዲህ ይባላል? በሞቴ።
አሃ በሱ ተበሳጭተህ
ይባላል ወይ? በሞቴ እያልኩሽ ሳትመልሽልኝ ሌላ ወሬ ውስጥ መግባት ነውር አይደለም?
ኦ በጣም ይቅርታ። አይባልም እንጂ በፍጹም አይባልም
እኮ። ትዳራችሁን ፍቱ አማክረናት ነው እንዲያገባ ነው።
እና በዚህ ተበሳጭተህ ነው?
መልሽልኝ እንጂ አማክረናት ነው ወይ ያገባ ነው?
እኔ እንጃ። አማክራችኋት ይሆን እንዴ?
አማክሪያት ይሆን እንዴ?
እኔ እንጃ። እስቲ አስብ።
እስቲ ላስብ። መቼም ባናማክራት ፍቱ አትለንም አይደል?
ይመስለኛል።
አትልም እንጂ ማገር አጓቶ ያላቆሙትን ጎጆ እንዴት ላፍርስ ተብሎ ይመጣል?
እንዴትም
እንዴትም ለሰርጌ ጠላ ብቅል አላበቀለች፣ ብር አምባር ስሰብር መሐረብ ይዛ አልጨፈረች፣ ጫጉላ ስገባ ቂቤ አላቀበለችኝ። የት አባቷ የምታውቀውን ትዳር ነው ፍቶ የምትለው?
የሚገርም ነው።
ገረመሽ አይደለም?
አዎ።
በቃ።
ምኑ?
በቃ ገረመሽና በቃ።
አይ አለ አይደል፣ አሁንም እየገረመኝ ነው። አላበቃም እኮ ገና ነገም እኮ ይገርመኛል።
መገረም ምን ያደርጋል? ጋዜጠኛ አይደለሽም እንዴ አንቺ?
ነኝ ነኝ እንጂ።
ታዲያ የማህበረሰቡ ብርድ አይበርድሽም?
ይበርደኛል፣ ግን ብርድን እዚህ ምን አመጣው?
ትዳር ሲፈታ ትርፉ ብርድ አይደለም? ማቀፍ የለመደ ክንድ መታቀፍ የለመደ አንገት ባዶውን ሲያድር አይበርደውም? እንደውም ግጥም ልንገርሽ።
ስለ ጠቅላይ ሚኒስትሩ ፎቶ ብትነግረኝ ይሻል ነበር።
እንመለስበታለና ምን አስቸኮለሽ?
እሺ።
በግጥም ልንገርሽ። ምድጃዬን እንዲህ ቆፍንኖ በርዷት በገላቸው እሳቴን ጭረው ወሰዷት። እሳቴ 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 ተመለሽ ወደ ማጀቴ፣ ካፊያ ተነስንሶበት ውሃ ሆኗል አከላቴ። ባላንጦቼ ኋላ ይዋረዳሉ፣ እሳቴን ሰርቀው ቢዘሩ እሳተ ጎመራ ያጭዳሉ።
Wow!
ወደድሽው?
በጣም።
ገባሽ?
ምኑ?
ምኑ አልገባሽም? ቆይ ልድገምልሽ።
ልድገምልሽ? ምኑን?
ግጥሙን።
እንደገና?
እናስ መች ገባሽ?
እንዴ ገብቶኛል ገብቶኛል።
ምን ገባሽ?
ሚስትህ እሳትህ ማለቴ መሞቂያህ ነበረች። ከዛ ተፋቱ ምናምን ብለው ወሰዱብህና ከዛ አንተ በረደህ።
ትንሽም ቢሆን ገብቶሻል።
አረ ገብቶኛል። እና በዚህ ምክንያት ነው የጠቅላይ ሚኒስትሩንና የቀዳማዊት እመቤቲቱን ፎቶ በፕሬስ ድርጅቱ የፌስቡክ ገጽ ላይ ለጠፍከው?
አሃ ካልሆነ ብርዴን እንዴት ይረዱታል?
ማን?
ጠቅላይ ሚኒስትሩ።
ጠቅላይ ሚኒስትሩ እንዲበርዳቸው ትፈልጋለህ?
አሃ እናስ?
ለምን?
ካልሆነ የኔን ብርድ እንዴት ይረዱታል?
እኔ በርዶኛልና ጠቅላይ ሚኒስትሩ ይብረዳቸው ማለት ተገቢ ነው?
ምን መሰለሽ፣ ጥሩ ጥያቄ ነው የጠየቅሽኝ። ጎሽ አየሽ፣ ጅብ ጥጆቼን ጠብቅ ሲባል አይ ይጠፉብኛል አለ ይባላል። በልቷቸው እኮ ነው።
እና ይሄንን ከጠቅላይ ሚኒስትሩ ጋር ምን ያገናኘዋል?
አይገናኝም እንዴ?
እኔ አልተገናኘልኝም።
ሳስበው ተገናኝቶልኝ ነበርኩ። ስለው ተለያየ። አየሽ፣ ይሄ ራሱ የፖለቲካ ሴራ ነው።
ምኑ?
ሳስበው መገናኘቱ፣ ስለው መለያየቱ በሴራ ነው ያለያዩብኝ።
እዚህ እኮ ማንም የለም፣ እኔ እናንተ ብቻ እኮ ነን።
ቢሆንስ?
ማንም በሌለበት ሴራ ነው ማለት አይከብድም?
በቃ ጨረር ነው። አዎ በጨረር ነው ሴራ የሚልኩት። ገባሽ?
እሺ፣ የጠቅላይ ሚኒስትሩንና የቀዳማዊት እመቤቲቱን ፎቶ የፕሬስ ድርጅትን በሚያክል ሚዲያ ገጽ ላይ ለመለጠፍ እንዴት ደፈርክ?
አልደፈርኩም እኮ።
እሺ።
የደፈርኩ መስሎሽ ነው?
ነበር።
ውይ መቼ ደፈርኩ?
እና ባርቆብህ ነው?
በዩ ምን ሆነ መሰለሽ፣ ለረጅም ዓመታት በቀለም ምክንያት ከሚስቴ ጋር ስምሙ አልነበርንም።
እንደው በነጋ በጠባ ቁጥር መጨቃጨቅ ነው፣ መባላት፣ መናከስ ነው። ታዲያ ለካ ሳላውቀው ይሄ መናከሳችንን ለምጄዋለሁ። አሁን ሰሞኑን ጠዋት ስወጣ ዝም፣ ማታ ስገባም ዝም ሆና አመሏ። ጭቅጭቋ ናፈቀኝ። ብላት ብሰራት ጭጭ። ታዲያ በዚህ የሚስቴ ዝምታ ግራ እየገባኝ ሳለ ነው ያቺ ፈት የሆነች ነገረኛ ሴትዮ ባላችሁን ፍቱ ጉልቻ አፍርሱ ብላለች ተብሎ በሚዲያ የተሰራጨው። ተበሳጨው። የሴትዮዋን ንግግር በቪዲዮ ሳይ በጣም አዘንኩ። ከዛ ሐዘኔን የሚጋራኝ ሰው ይኖራል ብዬ comment ለማንበብ ዞር ዞር ስል ይሄ ዶክተር አብይ ነው እንዲህ ያቀበጣት ምናምን የሚል ነገር አነበብኩ። ከዛ እውነት ይሆን እንዴ ስላሰብኩ። ታዲያ ይህን እያሰብኩ ሰራ የነበረው ቦርዱ የምርጫ ክልሎችን ካርታ ይፋ ያደርጋል የሚል ዜና ነበር። ዜናውን እየሰራ ውስጥ የሚብሰለሰለውን ሐሳብ በፎቶ መግለጽ አማረኝ። አንዳንዴ ግለጪ ግለጪ የሚል ስሜት ከውስጥሽ አይሰማሽ?
እኔ እንጃ፣ ምናልባት ጮክ ካላለ ይሆናል፣ አልሰማሁም።
ጆሮ ሰተሽ አድምጪ ይልሻል።
እሺ፣ ከዛስ ውስጤ የሚብሰለሰለውን ሐሳብ በፎቶ መግለጽ አማረኝ ብለህ ነው ያቆምከው?
አዎ፣ ለምን የኔን ህመምና ያነበብኩትን comment በፎቶ አልገልጸውም ብዬ አሰብኩ። በዛ ላይ ሚስቴ ጭቅጭቅ የተወችው ይሄን ሰምታ ስለመሰለኝ ተበሳጭቻለሁ።
እሺ።
ይሄን እያብሰለሰልኩ በማህበራዊ ሚዲያ ላይ ያየሽውን ፎቶ ሰርቼ ጨረስኩ። እንደምታውቂው ጠቅላይ ሚኒስትሩ የጅማ ሰው ናቸው።
አዎ።
ቀዳማዊት እመቤቷ ደግሞ ከጎንደር ናቸው።
አውቃለሁ።
ጎሽ አየሽ፣ ቅድም የኔ ብርድ ጠቅላይ ሚኒስትሩ እንዲበርዳቸው ፈልጋለሁ ያልኩሽ በዚህ ምክንያት ነው። እሳቸውም የልጅቱ ጸረ ፍቅር አነጋገር ተጠቂና ሰለባ ናቸው። ገባሽ?
አሃ፣ እና የሰራኸውን ፎቶ ደፍረህ ለቀቅከው?
ልመጣልሽ አይደል? ፎቶውን ሰርቼ እንዳጠናቀቅኩ ራቅ ብዬ ሳየው ንዴት የጠፋና ሳቄ መጣ። በደንብ ሳቅኩ። በቃ ምን አለፋሽ ልቤ እስኪፈርስ ፎቶ አሳቀኝ። በኋላ ላይ ሳቄ ጋብ ሲልልኝ እንዲህ ብዬ አሰብኩ። እኔ ጋዜጠኛ ነኝ። ጋዜጠኛ ደግሞ የማህበረሰቡን ህመም መታመም እንዳለበት፣ ችግሩን መቅመስ እንዳለበት ሁሉ ሳቁንም ለማህበረሰቡ ማካፈል አለበት ብዬ አመንኩ። ገባሽ? ይሄ ያን ዕለት የመጣልኝ አዲስ ፍልስፍናዬ ነው።
አሃ፣ ፍልስፍና።
አዎ፣ ገባሽ?
አዎ፣ ገብቶኛል።
ጎሽ፣ አንቺ ጋዜጠኛ ነሽ አይደለም?
አዎ ነኝ።
ዛሬ ከነጋ ስቀሻል?
አዎ።
አየሽ፣ ያሳቀሽን ነገር ለማህበረሰቡ ማጋራት አለብሽ። አሁን በያስቂ።
ማንን?
ማህበረሰቡን ማሳቅ አለብሽ።
እሺ፣ በኋላ አስቀዋለሁ። አሁን የጀመርከውን ታሪክ ጨርስልን።
አይ no፣ ለማህበረሰቡ ታማኝ መሆን አለብሽ። አሁኑን አስቂ።
ምን መሰለህ፣ ቅድም አንዱ ቀልድ እየነገረኝ ሁለት ጓደኛሞች የሚያውቁት ሰው ሞቶ ሊቀብሩ ቤተክርስቲያን ሄደው ቢጠብቁ ቢጠብቁ አስክሬኑ አይመጣም። ከዛ አንደኛው በቃ እኛ ሀገር ሰርግም ሞትም ላይ ቀጠሮ አይከበርም ምናምን እያለ እያለ አስክሬኑ መጣ። ከዛ ለጓደኛው ምን ቢለው ጥሩ ነው? ስናነሳው መጣ። አያስቅም?
ምኑ?
ቀልዱ።
አያስቅም። ቢሆንም ጥሩ ነው። አየሽ፣ ለማህበረሰብሽ ያለሽን ነገር ከማካፈልሽ ጎን ለጎን ማህበረሰብሽን ጠንቅቀሽ ማወቅ አለብሽ። አበሻ ቀላል ቀልድ አያስቀውም። ገባሽ?
እሺ ገብቶኛል። አሁን የጀመርከውን ታሪክ ጨርስልን።
እሺ። ልክ ሳቄን እንደጨረስኩ ጋዜጠኛ ሳቁንም ለማህበረሰቡ ማካፈል አለበት ብዬ ተፈላሰፍኩ። ከዛ ፍልስፍናዬን ወደ መሬት ላወርደው ብዬ ቦርዱ የምርጫ ክልሎችን ካርታ ቅዳሜ ይፋ ያደርጋል ከሚል ዜና ጋር ፎቶውን ለቀኩት። በክፋት እኮ አይደለም፣ ላስቃቸው ነበር።
ጠቅላይ ሚኒስትሩ ግን በዚህ የተበሳጩ አይመስልህም?
አብይ? ውይ እሳቸው እናቴ፣ እሳቸው እኮ ልበ ለስላሳ ናቸው። በዚህ ሊበሳጩ? እንደውም ይሄን ፍልስፍናዬን ሲሰሙ ለመደመር principle አጋዥ ነው ብለው ይሸልሙኝ ነበር። በእውነት።
እሺ፣ ለማንኛውም ለቀናት ግራ ስላጋባን ገጠመኝ እውነቱን ስላጫወትከን እናመሰግናለን። እንግዲህ መንግስትም አምላክም ምህረቱን እንዲልክልህ እንጸልይልሃለን።
እሺ፣ ግን አንድ መልእክት ነበረኝ።
Sure፣ ትችላለህ።
ፎቶሾፕ ላይ አብይን ፍራሽ ላይ አጋድሜ ዝናሽን አልጋ የሰጧቸው የጠቅላይ ሚኒስትሩን የሴቶች ተሳትፎ ለማገዝ ባለኝ ቁርጠኛ አቋም መሆኑ ታውቆ ፍርድ ቤቱ ማቅለያ ቢያደርግልኝ ደስ ይለኛል።
መልእክትህን እናደርሳለን። እሺ።
አንድ ፍልስፍና ትዝ አለኝ። መሬት ላይ ላወርደው?
አይ፣ እዛው ሆድህ ላይ ያዘው፣ ግድ የለም።
ውድ የፈታ ዴሊ ወዳጆች፣ ይሄ የቢዮን ዓለም ነው። በዚህ መሰናዶ ላይ የሰማችሁት አንዱም ሐሳብ እንዲሁ የፈጠራ እንጂ ጋዜጠኛውን የሚወክል አይደለም። ጥቂት ፈታ፣ ትንሽ ዘና፣ ከኑሮና ከኮሮና ጭንቀት ራቅ ልናደርጋችሁ መሞከራችን ነው። ከተሳካልን በ like አሳውቁን። መሪን ማክበር ብልሃት፣ ክብርን መጠበቅ አግባብ መሆኑን እናውቃለን እናምናለንም። ክብር ለሚገባው ክብር፣ ምስጋና ለሚያሻው ምስጋናን አንሰስት። የዛሬ መልእክታችን ነው። ፍቅርና ሰላም ባላችሁበት ሁሉ ይሁን።